ከአማራ elite ጋር ሂሳብ እናወራርዳለን። ከአማራ ህዝብ ጋር ጠብ የለንም። ከአማራ ወጣት ጋር ጠብ የለንም። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው።
ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓትም ሶስት መረጃዎችን የማካፍላችሁ ይሆናል። የመጀመሪያውም ህወሓት በአዲስ ግንባር አዲስ ጦርነት መክፈቱ ተሰምቷል። ስለ ድርድር እያወራ በዚህ ጉዳይ ላይ በየት ጦርነት ከፈተ የሚለውንም የማካፍላችሁ ይሆናል። በራያ ግንባርም አንድ መረጃ እንዲሁ አካፍላችኋለሁ። በሌላ በኩል ህወሓት እውነት በታሪኩ በድርድር ያምናል ወይ በሚልም አንድ መረጃ እንዲሁ የማካፍላችሁ ይሆናል። በተጨማሪም በሶስተኛው መረጃ ደግሞ ሰሞነኛው ድርድር ምን ይመስል ነበረ፣ በተለይ በአፍሪካ ህብረትና የአሜሪካው ተወካይ ማይክ ሀመር አዲስ አበባ መግባታቸውና አዲስ አበባ እስካሁን ድረስ መቀመጣቸው ይታወሳል። በዛቸው በኩል ያለው የድርድር ሁኔታ ምን ይመስል ነበር የሚለውን አጠቃላይ ሁኔታውን የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን አሁኑ እንዳትረሱ። የዘወትር አድማጭ ተመልካቾች ደግሞ እንደተለመደው ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ህወሓት አዲስ ጦርነት በሱዳን ድንበር ከፈተም። ህወሓት ሌሊቱን የከፈተው ጦርነት በመተማ አቅጣጫ ጀበል ሱካር አካባቢ ሲሆን ከባድ መሳሪያዎች ከርቀት እየተኮሰ ነው። ህወሓት ምሽት ላይ እደራደራለሁ፣ ሰላም እፈልጋለሁ ቢልም በሰዓታት ልዩነት አዲስ ጦርነት ጀምሯል። ህወሓት የተለመደ ማጭበርበሪያውን ተጠቅሞ ለማዘናጋት ሰላምና ድርድር ቢልም ወደ ተለመደው የውጊያና የሽብር ተግባሩ የገባው በሰዓታት ልዩነት ነው። መንግስት የህወሓት ባህሪ በመረዳት የሽብር ቡድኑ የጀመረውን ጦርነት በፍጥነት ማጠናቀቅ ይጠበቅበታል። ህወሓት ለመደራደር መግለጫ ቢያወጣም ስራው ግን ሽብር ነውና ሽብር መፈጸሙን ቀጥሎ በአዲስ ግንባር ጦርነት በከፈተበት ሁኔታ መንግስት የህወሓት ሴራ ማጋለጥና የከፈተውን ውጊያ እስከ መጨረሻው ማሳረግ አለበት። ህወሓት አዲስ በከፈተው ውጊያ ሆነ ባቀረበው የድርድር ሀሳብ እስካሁን መንግስት ያለው ነገር የለም። ህወሓት በራያ ግንባር በበላጎ፣ በደቡብ ጎብዬ፣ በጋቲራና ወርቄ በኩል ብዛት ያለው ኃይል እያስገባ ነው። ጎብዬ ላይ አዲሱን ዓመት ምክንያት በማድረግ የትግረኛ ዘፈን በሞንታርቦ ለቀው ሲጨፍሩ ነው ያደሩት። በሌላ በኩልም ደግሞ ድርድር እያሉን ነው። የህወሓትን ድርድር በምንም ተአምር ማመን አያስፈልግም። August 22 ላይ በምንም ተአምር አፍሪካ ህብረት አደራዳሪ አይሆንም። August 24 ላይ ደግሞ ተወረናል፣ የሰላም በሮች ዝግ ናቸው፣ ማንኛውንም እርምጃ ወስደን ወረራውን እንቀለብሳለን። August 31 ላይ ደግሞ እስካሁን የተካሄደው ጦርነት ትጥቃችንን 100% ጨምሮታል፣ ሺህ ገድለናል፣ ሺህ ማርከናል። September 1 ደግሞ የትግራይ ኃይል በሙሉ ወረራውን ይቀለብሳል። September 7 ደግሞ የጸጥታው ምክር ቤት በኃይል ጣልቃ ይግባ። September 9 ደግሞ አሜሪካ የትግራይ ኃይሎችን መርዳት አለባት። September 11 ደግሞ ያለምንም ቅድመ ሁኔታ የአፍሪካ ህብረት ያደራድረን፣ ለአዲስ ዓመት ብልጽግና ስንል ሰላምን መርጠናል የሚል እርስ በርሳቸው የተጣረሱ ነገሮችን እየተናገረ ህወሓት ድርድር ብሎ ያመጣውን ነገር ማመን እጅግ ከባድ ነው የሚሆነው። ህወሓት በታሪኳ በድርድር አምና አታውቅም። ሳትችል ስትቀር አንክስ፣ የቻልክ ከመሰረህ ንከስ ነው ዋና መመሪያዋ። ከዚህ የሰላም ጥሪ ድርድር ኋላ የተደገሰን ሴራ በሚገባ አጥርቶ ማወቅ ይገባል። በ10 ግንባር የጀመረችው ሶስተኛ ዙር ትንኮሳ እንዳሰበችው አልሰምረም። ስለዚህ ጊዜ መግዛት ተፈልጓል። መቶ ሺዎችን ከመገበሯ በፊት የዛሬ 2 ዓመት በትግራይ ስቴዲየም ከፍተኛ የሆነ ሽለላ አድርጋ ነበረ። ወያኔ ለትግራይ ህዝብ ቅንጣት ሐዘኔታ የላትም። ከዚህ ሁሉ ውድመት በኋላ አፍንጫቸውን ይዘን እናስከፍታለን፣ ከበባውን እናስከፍታለን ብለው ከዛቱ ወር አልሆነውም። የሰሞነኛው የድርድር ሁኔታም እንዲህ ነው። የአሜሪካና የአፍሪካ ቀንድ መልእክተኛ ማይክ ሀመር ወደ ኢትዮጵያ መጥተው ከፌዴራል መንግስት ባለስልጣናት ጋር ተነጋግረዋል። በተጨማሪም ከህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር በምን አይነት መልኩ እንደተነጋገሩ ባይታወቅም ተነጋግረዋል። እንደ አሜሪካ መንግስት የውጭ ጉዳይ መስሪያ ቤት መረጃም ሀመር ዛሬ ድረስም አዲስ አበባ ናቸው። አምባሳደር ሀመር ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆና ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ጋር ተወያይተዋል። የአፍሪካ ህብረት በኦሉሴጉን ኦባሳንጆ ላይ ሙሉ እምነት እንዳለው ገልጾ ኃላፊነታቸውን አራዝሟል። ኦሉሴጉንና ሙሳ ፋኪ ተገናኝተው ተነጋግረዋል። ዛሬ በአዲስ አበባ ደግሞ ከዚህ ቀደም በኦባሳንጆ ላይ እምነት የለኝም ያለው ህወሓት በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁኝ ሲል መግለጫ አውጥቷል። በመግለጫውም በአፍሪካ ህብረት የሚመራ ተአማኒ የሰላም ሂደት እንጠብቃለንም ብሏል። በአፍሪካ ህብረት መሪነት ለመደራደር ዝግጁ ነኝ። ለድርድሩ ምቹ ሁኔታ ለመፍጠር ለአፋጣኝና በሁለቱም ወገኖች ስምምነት ተግባራዊ ለሚደረግ ለተኩስ አቁም ዝግጁ ነኝ ብሏልም። በሁለቱ ወገኖች ተቀባይነት የሚኖራቸው አደራዳሪዎች፣ ዓለም አቀፍ ታዛቢዎችና ዓለም አቀፍ ባለሙያዎች በሰላም ሂደቱ ሊሳተፉ ይገባልም ብሏል። ተደራዳሪዎቹ አቶ ጌታቸው ረዳ፣ ጄኔራል ጻድቃን ገብረትንሳይ እንደሆኑ ገልጾ በፍጥነት ተደራዳሪዎቹን ለመላክ ዝግጁ መሆኑን ገልጿል። ነገር ግን ጎን በጎን ህወሓት ይህን ሁሉ እያደረገ ጦርነት ለመክፈት አንዳችም ያገደው ነገር የለም። እንደተለመደው ዛሬም ስለ ድርድር እያወራ በአዲስ ግንባር ጦርነት መክፈቱ በርካቶችን እያነጋገረ ይገኛል።
ኢትዮጵያን ማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ።